ሆቴሉ የኔ ነው አይደል? የምፈልገውን ሰው ማቆን እኔ ነኝ።
ሆቴሉ የኔ ነው አልኩህ እኔ።
አዎ፣ አሁን ምንድነው መሰለ የምፈልገው ለ VIP ሀብታሞች ቂጣቸውን አበስ ያለ ነገር ሲያገኙ ነው ደስ የሚለው። ስለዚህ እንደነዚህ አይነት ሴቶች ነው የምፈልገው። በጣም ቆንጆ ሆኑ፣ ውብ የሆኑ፣ ሲታዩ ገና በቃ ይሄ እንደ ብርቱካን ሊፈነዱ የደረሱ አይነት ሰው እኮ ነው የምፈልገው እኮ ነው የምልህ።
ቆይ እኔ የምለው ቆይ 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 ስሙ፣ እርሶ የፈለጉት ለመስተንግዶ ነው ሸረምጣነት ስሜት እንዲፈጸም ነው።
አሁን ለአንተ ጨመር አድርጌ እከፍልሃለሁ። ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን።
እንደ አቶ አለማየሁ እንዴት ነው?
እንዴት ነው?
ሰላም ነው?
ሰላም ነው?
እንዴት ነው?
ሁሉ ሰላም?
አለን አለን።
እንዴት ነህ?
እንዴት ነው?
ሁሉ አማን ነው?
አመት በዓል መስለዋል።
አዎ፣ ያው በዓል አይደለ? በዚህ አጋጣሚ እንኳን አደረሰ።
አይ እናንተ በላ እንኳን አብሮ አደረሰን። እንዴት ነው እርሶ?
ሁሉ አማን ነው አይደለ?
ሁሉ ሰላም?
አለን፣ እግዚአብሔር ይመስገን።
አለን አለን።
ስራ እንዴት ነው?
ስራ እግዚአብሔር ይመስገን የለም።
ስራ አዎ፣ ሁሉም ጋር ነው ለነገሩ። እባክህ
አዎ እንደው እስቲ እንደው ጾሙም ትንሽ busy አድርጓል መሰለኝ።
ትክክል።
እንደው እግዚአብሔር ይመስገን ግን ይሻላል። ያው
አዎ፣ አሁን ደግሞ ጾሟም ስትሄድ እኮ በደንብ መሸቃቀላችን አይቀርም አይደል እንዴ?
እንደው ሰፊው እናንተ ነው፣ ሰፊው ለእናንተ ነው፣ እሷ ለእናንተ ናት።
አዎ። እኔ የምልህ አሁን ለ VIP class ኣችን እና ለ VVIP የሚባል class አለና ለሁለቱ VIP ማለት በጣም ልዩ መስተንግዶ የሚፈልጉ፣ ኪሳቸውም ዝም ብሎ እንዳይመስለን ዳጎስ ያለ ነገር ያላቸው ሰዎች ናቸው።
ምን አልክ ያልክ አንተ? እኮ ያልከኝ ይኸውልህ፣ ወንዶቹም አሉ ሴቶቹም አዘጋጅቻለሁ እኔ።
አያያያያይ፣ ወንድ ምን ይሰራል? ወንድ ምን ይሰራል?
እንዴት?
ይኸው የምፈልገው አሁን ለ VIP ነው እያልኩ እኮ ነው። የምፈልገው ቆንጆ ሴት።
ቆይ አቶ አለማየሁ፣ አሁን እኔ ያልገባኝ ነገር ያለ እርሶ ከዚህ በፊት customer ነው አይደለ?
አዎ
ወንድም ሴትም ነው የሚወስዱት።
እውነት ነው። ለዛም እኮ ነው የመጣሁት ታዲያ።
አሁን ደግሞ በዓል ምክንያት አድርገው እንግዲህ 2 ወር ዝግ ነው፣ በአዲስ መልክ ስራ ሁሉ ነገር አዲሰናል፣ አዲስ ነው ብለው ነው አዘጋጅ ያሉት።
አዎ አዎ አዎ።
አሁን እርሶ ደግሞ የሚያወሩት ወንድ አልፈልግም ያሉ ነው። ምንድን ነው አለ ምንድን ነው የፈለጉት? መስተንግዶ ሴት ያለም ወንዶች ነው አለ ያሉት።
እኔ የምልህ ሆቴሉ የእኔ ነው አይደል? የምፈልገውን ሰው የማውቀው እኔ ነኝ።
ሆቴሉ የኔ ነው አልኩህ እኔ።
አዎ፣ አሁን ምንድን ነው መሰለ የምፈልገው ለ VIP ሀብታሞች ቂጣቸውን አበስ ያለ ነገር ሲያገኙ ነው ደስ የሚለው። ስለዚህ እንደነዚህ አይነት ሴቶች ነው የምፈልገው። በጣም ቆንጆ ሆኑ፣ ውብ የሆኑ፣ ሲታዩ ገና በቃ ይሄ እንደ ብርቱካን ሊፈነዱ የደረሱ አይነት ሰው እኮ ነው የምፈልገው እኮ ነው የምልህ።
ቆይ እኔ የምለው ቆይ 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 ስሙ፣ እርሶ የፈለጉት ለመስተንግዶ ነው ሸረምጣነት ስሜት እንዲፈጸም ነው።
አሁን ለአንተ ጨመር አድርጌ እከፍልሃለሁ። እኔ ልጅቷ ምንስ ብትሰራ ምን አገባኝ? እኔ ገንዘብ ይምጣ እንጂ።
እንዴት እንደዚህ የሚባል የአማርኛ የለም።
እንዴት?
እርሶ አሁን እኔ ጋር ሰራተኛ ሲወስዱ በህግና ደንብ አለ። ከዚህ በፊት እንሰራለን አይደለም እንዴ? አዲስ አይደለም። አሁን ለሀብታም እንትን VIP V class ምን እሱ የራሳችሁ ነው። እኔ ግን ስነ ምግባሩ የጠበቀ ስራዬ ነው የምሰራው። ስለዚህ ቄጡ ያበጠ ቄጡ የሌለ ምናምን የሚሉት ምንድን ነው? ቄጡ የሰተኝነት ስራ ነው የመጡት እርሶ።
እየሰማኝ ነው?
አዎ የሰማው ነው።
አሁን የምፈልገው ቆንጆ ሴት ነው። ቆንጆ ሴት አለህ የለህም?
ቆንጆ ሴት፣ ቆንጆ ሴት ካልሆነስ?
ቆንጆ ካልሆነ ምን ይሰራልኛል? እዚህ ከባለፈው ይሄ ከአንተ እንደወሰድኩት ይሄ ቆሞ የሚያንቀላፉ ሴት አልፈልግም።
አንተ ከብት ነህ እንደ ከብት ነህ አንተ?
ማን
ማን እርሶ አልኩኝ። ከብት ነህ እንደ እርሶ ማን ነው አንተ? አንተ ሴት ወስደህ ምንድን ነው ወንድ ልጅ ስራ መስራት የለም እንደ እኩል ነው አይደለም ስራ እንትን የምትሉት እንዴት?
ቅርታ ምን አገባህ አንተ?
ምን አንተ ምን አገባ? እኔ በማመጣው ሰራተኛ አንተ ምን አገባ?
ስማ፣ ብር ተከፍሎ መስሎኝ የምትሰራው ታዲያ።
ስም አትበል። ብከፈልስ እንዳንተ ሸረንጣ ስሜት ሰብስበህ የሚሰራ ሰው መሰለህ እንዴ?
በጣም ሀቀኛ ሀቀኛ አጫወተ። አሁን 1,000 ብር እዚህ ጋር ባወጣ አይንህ እንዲህ ሊፈርጥ ነው የሚደርሰው።
ከብት መራ አይኔ ይፍረጥ መላጣ ደግሞ አፍ ትከፍታለህ እንደ አንተ
ኧረ ለመተዋወቅ አንተ አፍን ይከፍታል መሰለህ።
ደግሞ አፍን ትከፍታለህ። አንተ እኮ እንደ ተራ እንደ ማንም ሰራተኛ ተቀጥረህ ነው ዛሬ ሱፍ ወጥረህ ለበስክና አፍ የምትከፍተው።
ምን አገባህ አንተ?
ማንም ምን አገባ?
ምን ይመለከታል?
ኧረ ገደል ያስገባ እንደው ይሄ የሚመጣው ባህል አንተ አያስበላ።
ምን ይመስላል?
አሁን ስራ ነው ስድብ ነው ያዝከው ከእኔ ጋር ለበስኩ ያዝከው።
ድሮም አንተ ስራ ትሰራለህ ብዬ መምጣት በቃ አንድ አምስት ሰው ስትሰሩ በቃ ጥጋባችሁ ልክ ከልክ ያልፋል አይደል?
ቆይ እኔ አንድ ነገር ልንገርህ፣ ትልቅ ሰው ነው ያለም አንተ ትልቅ ሰው ነው ያለም።
ስለዚህ
መጀመሪያ እንደዚህ ነበርክ አንተ። ዛሬ ለሀብታም ያሽቃብጠ ብርስ እንትን ጉርሻ ወተፉልና ቆንጆ ሴት ቄጥ ያለው ምን ያለው የምትለው አንተ ነበር ልብስ
ሰውዬ የገንዘብ ጥቅም ካልገባ እኔ ምንም ልተባበር አልችልም። አሁን ግን እኔ የምፈልገው ቆንጆ ቆንጆ ሴቶች እዚህ ቤት ውስጥ አሉ። ትሰጠኛለህ ወይስ አትሰጠኝም? አለቀ።
አሉ አልሰጥም አልሰጥም።
ለምን?
ቆንጆ ቆንጆ ሴት የምፈልገው ቆይ ቆንጆ ቆንጆ ሴት የምፈልገው
ስማ፣ እድላቸውን አታበላሽ። ደሞዛቸው ከፍተኛ ነው።
አንተ ዘሰሰኝነት ደሞዛቸው ከፍተኛ ራስ ያሸጠ ትሰማለህ።
ገባ?
ቆንጆ ሴት ነው የምትፈልገው? ቆንጆ ሴት አይደል?
አዎ፣ በጣም።
ቆንጆ ሴት አይደል? አንደኛ ቆንጆ ሴት የምትፈልግ ከሆነ human hair ያለ ሴቶች የሚለብሱት እሱን ልበስና ጉርድ ያርገ ፓርቲሽን ቄጥ ያርገ ፊት ፎርጀ ምንድን ነው ሜካፕ ሰርተህ አንተ የቀረብ ለነሱ።
አሁን አንተ በቃ መከርከኝ አይደል?
ህስ ቆንጆ ሴት
መክረህ ጨረስክ። ይመስላል አመዳ። እሱንም አንተ ብታገኝ በደላላ ነው የሚያምረው። እኔ እኮ ተምሬ ዲግሪን ይዤ የምሰራ ሰው ነኝ።
አንተ ስራ ስራ
ገባህ? አሁን ይቅርታ፣ እኔ እስቲ እናቴ፣ እኔ የምልሽ ይችን ልጅ በደህና ብር ላሰራት፣ በደህና ብር እንዴ ደህና ብር እሰጥሃለሁ።
ማንን ደረሰ የምትበላው?
አሁን ይችን ልጅ በደህና ብር አሰራታለሁ። በአንዴ ሀብታም ስማ፣ በ6 ወር ውስጥ መኪናዋን ይዘህ ነው የምትመጣለህ።
ስንት ከፍላለህ?
ባለውለታዬ የኔ ጌታ እያለች ነው የምትመጣው።
እሷ እቺ ኧረ እዛ ግብን ያድርግ ቆሻሻ ህስ ሴሰኛ አትንካኝ።
እኔ ልሙት። አምጣተው።
እኔን ትሰማለህ አይደለም? ቆንጆ ቆንጆ ሴት ነው ያሉት አይደለም? እነዛ ቆንጆ ቆንጆ የሚፈልጉት ባለሀብቶች አንደኛ ለአንተ ሴቶቹ አለ አይደለም? ቂጥ እንዳልከው ቂጥ ገጥመው ፀጉር human hair ተክሎ ፊት ሜካፕ ያሰርተው አንተ እዛ ይጠቀሙ። እኔ እንደ ሴሰኛ እንዳንተ አይደለም። ለገንዘብ የራስህ ሰልፍ የምሰጥ ቱቦ አይደለም። እሺ?
አንተ አንተ
አዎ እኔ አዎ።
አላውቅህም። አሁን ይህን ጊዜ በቃ የሆነች ቤት ሸጠሃል መሰለኝ። በቃ ጠጋ በልክ ከልክ አለፍ። እሰማለሁ እኮ ነገር ለጤ ይነግሩኛል እኮ ሁለት ቤት በሚሊዮን ሸጧል ምናምን ምናምን ነገር የሚባል ወሬ ስለሰማ የደላላ ስላገኘ ነው።
ወሬ እንደ ሴት እየተሽከርከርክ ወሬ ስለምትለቅም ለነገር
አሁን አንተ ይችን ብር አገኘው ብለህ የሴቶችን በጠባቂ ተቋም ሉን ትላለህ ባንዴ።
ትሰማለህ?
ከደላላ ቤት ባንዴ ተቋም አይከብድም?
ትሰማለህ? ማነው አቶ አለማየሁ ይሆናል አልኩህ።
ኧረ ቆሻሻ ደግሞ።
ሂሩታ ባለጌ።
እሺ ውድ ተመልካቾቻችን፣ በፕሮግራማችን ዘና እንዳላችሁ ተስፋ እናደርጋለን። ለቻናላችን አዲስ ከሆኑ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Like እና comment ን በዛው እንዳይረሳ። ሎሪ ቲዩብ የሁላችን።